በሞሮኮ ለሚዘጋጀው የሴቶች የአፍሪካ ዋንጫ በመጀመሪያ ዙር ማጣሪያ መርሃ ግብር ከዩጋንዳ ጋር የኢትዮጵያ ብሔራዊ ቡድን 2-0 እንደተሸነፈ ይታወሳል። በመልሱ ጨዋታ ትላንትና 2-0 በመደበኛው ሰዓት በማሸነፍ ጨዋታውን አሸናፊ ለመለየት በተሰጠ መለያ ምት ደግሞ 5-4 በሆነ ውጤት አሸንፎ ወደ መጨረሻው ማጣሪያ ጨዋታ ማለፋቸውን አረጋግጠዋል። በመጀመሪያው የካምፓላ ጨዋታ ላይ ሉሲዎቹ የተጠቀሙትን አሰላለፍ ሳይቀይሩ አሰልጣኝ ዮሴፍ ገብረወልድ ወደ ሜዳ ገብተዋል። ዩጋንዳዎች ግብ ጠባቂዋን ሩዛ ቱሮን ቀይረው ነበረ። በናይጄሪያዊቷ የመሀል ዳኛ ሲመራ የነበረው ጨዋታ በመጀመሪያው አጋማሽ ኢትዮጵያውያኑ ተጫዋቾች ባመከኗቸው አጋጣሚዎች የሚታወስ ነው የሚሆነው። ብዙ መጣደፍ፣ ብዙ መቻኮል፣ ጎሎችን ለማስቆጠር የመርበትበት አይነት ነገሮች ነበሩ። ነገር ግን በሁለተኛው አጋማሽ ጥሩ የሚባሉ እድሎች ተፈጥሮላቸዋል። በተለይ የዩጋንዳው አጥቂ በሁለት ቢጫ ካርድ ከሜዳ በወጣችበት ጨዋታ 66ኛውና ተቀይራ የገባችው አረጋሽ ካልሳ 66ኛው፣ ተቀይራ የገባችው ጸገነት ደግሞ 96ኛው ደቂቃ ላይ የጨዋታው የመጨረሻ ምት ነው፣ ንክኪ ነው ብሎ መናገር በሚቻልበት የቅጣት ምት ጎል ቡድኑ አቻ መሆን ችሏል። 2-0 በሆነ ውጤት አሸንፏል። ይህ ማለት በድምር ውጤት 2 አቻ ሆኗል። ጨዋታውን ለመለየት በተሰጠ መለያ ምት የኢትዮጵያ ብሔራዊ ቡድን 5-4 በሆነ ውጤት ማሸነፍ የቻሉበት ነበረ። በተለይ በመለያ ምቱ በጣም ድራማዊ የሚባሉ አጋጣሚዎች ነበሩ። የግብ ዘባዋ ታሪኳ በርገና በጣም ጀግንነት የታከለበትን እንቅስቃሴ ነበረ ያሳየችው። ይሄ ብሔራዊ ቡድን በቀጣይ እንግዲህ ከታንዛኒያ ጋር እንደሚገናኝ ተረጋግጧል። ታንዛኒያ በድምር ውጤት ኤኳቶሪያል ጊኒን 4-2 በማሸነፍ ወደ ሁለተኛው ዙር መሸጋገር ችላለች። ሁለቱ ሀገራት ከጥቅምት 10 እስከ 18 ባሉት ቀናት ቀጣዩን የማጣሪያ ጨዋታ የሚያደርጉ ነው የሚሆነው። የደርሶ መልስ ጨዋታዎች በድምር አሸናፊ የሆነው ብሔራዊ ቡድን በ2026 ሞሮኮ ለምታስተናግደው የአፍሪካ ዋንጫ መካፈል ይችላል። ብሔራዊ ቡድኑ ከ12 ዓመታት በኋላ ወደ አፍሪካ ዋንጫ ለመመለስ እንግዲህ የመጨረሻው ጫፍ ላይ ደርሷል። የመጨረሻውን ማጣሪያ ጨዋታ ከታንዛኒያ ጋር የሚያደርግ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን ይህንን ጨዋታ ካሸነፈ በኋላ በብሔራዊ ቡድኑ አሰልጣኝ ዮሴፍ ገብረወልድ ጋር ቆይታ ማድረግ ችለዋል። ከመገናኛ ብዙኃን ጋር በነበራቸው ጨዋታ ስለ ጨዋታው ውጤት አስተያየታቸውን አጋርተዋል። ተጫዋቾቹ እንዴት ባለ መንገድ ወደዚህ ጨዋታ እንደመጡና ጨዋታው ላይ ውጤት እንዴት አስመዝግበው መውጣት እንደቻሉ በተከታዩ መንገድ አብራርተዋል።
More advantage ይዘን ለመምጣት ነበር ያሰብነው። ጨዋታው እኛ በጠበቅነው መንገድ አልሆነም። ባለቀ ሰዓት ተሸንፈን ወደ ሜዳችን መጥተናል። ያው ጨዋታው እኛ ሜዳ እንደ መምጣቱ ያው ያለንን ነገሮች በሙሉ ለመጠቀም በምንችለው መንገድ እዛ ከነበረብን ደካማ ስህተቶች፣ ያው እዛ በነበረን ነገር ኳሶቻችን ይቆራረጡ ነበር። ኳስ ይዘን ለመጫወት ምንም አልነበረም። ፕሬስ ያደርጉን ነበረ። ረጃጅም ኳስን ስንጫወት የነበረው ያንን ሁሉ ከግምት አስገብተን በቀረን ጊዜያቶች ውስጥ ያው ይህንን ቡድን ለማሸነፍ መስራት የሚጠበቅብን ነገሮች አድርገን እንደ ሜዳችን እንደ መጫወታችን ያው first 45 ያው ብዙ የጎል እድሎች አግኝተናል፣ መጠቀም አልቻልንም። ከረፍት መልስ ደግሞ ያው stress ውስጥ ገብተን የመጣ ነው። የግድ ማሸነፍ ስለነበረብን በምንችለው መንገድ የምንችለውን ነገር አድርገን ጨዋታ ወደ ፔናልቲ መጥቶ ያው ጨዋታውን ለማሸነፍ ችለናል ብዬ ነው የማስበው።
በዚህ ጨዋታ ላይ የነበሩ የተጫዋቾች ቅያሬ ነበሩ። በተለይ የአረጋሽ ካልሳ ለውጥ ብዙዎችን ያስገረመ ነበረ። ነገር ግን አሰልጣኙ አስቀድመው ያሰቡት ለውጥ እንደነበረ ጭምር ተናግረዋል። ስለነበሩ የተጫዋቾች ለውጦች ጭምር በዚህ መንገድ ማብራሪያ ሰጥተው ነበር።
ያው አረጋሽም የመጣችው ከውጭ ነው፣ ሎዛም የመጡት ከውጭ ነው። ከ team ኡ ጋር ብዙ ነገር መስራት አልቻሉም። ግን አምነንበት ስላመጣናቸው ሙሉን ነገር ነው የሰጠናቸው። አሁን ተጫዋች እንደዚህ ነው እንዲህ ነው መውቀስ አልፈልግም። አረጋሽም ያንን ከማድረግ ውጭ ሌላ የተለየ ነገር በእንቅስቃሴ ብዙም ነገር አላየንም። ግን አረጋሽ ከማግባቷ በፊት የተወሰነ ቅያሬዎች ስለሆኑ ነው እንጂ ስላገባሽ መቀጠል አለመቀጠል አይደለም። የእሷ ጎል ወደ ቀጣይ እንድንመጣ አድርጎናል፣ እንድንነሳሳ አድርጎናል። መሳይም ጥሩ cross ኳስ ያደረገችው መሳይ ናት። ግን ቀድመን ያሰብነው ቅያሬዎች ስለሆነ ነው የተገደድነው እንጂ ቢቆዩ ከዚህ የተሻለ ነገር ሊያደርጉ ይችላሉ፣ ላያደርጉ ይችላሉ። እግር ኳስ ስለሆነ ከዚህ አሁን ካየነው ስህተት ተምረን ለቀጣይ ደግሞ ምን ማድረግ አለብን የሚለው ነገር ተምረን የተሻለ ነገር ሰርተን እንመጣለን ብዬ አስባለሁ።
በጨዋታው በኢትዮጵያ ሴቶች ብሔራዊ ቡድን ከ1995 እስከ 2017 መጫወት የቻለችው ብርቱካን ገብረ ክርስቶስ እንዲሁ ደግሞ 1999 ጀምሮ እስከ 2014 የተጫወተችው ረሂማ ዘርጋው በቅርቡ ራሳቸውን ከብሔራዊ ቡድኑ ማግለላቸው የሚታወስ ነው። የኢትዮጵያ ሴቶች ብሔራዊ ቡድን ትላንትና ከዩጋንዳ ጋር ጨዋታውን እያደረገ በሚገኝበት መርሃ ግብር ነው በረፍት ሰዓት ላይ ከኢትዮጵያ እግር ኳስ ፌዴሬሽንና ከስፖርቱ ቤተሰቦች ለእነዚህ ሁለት ተጫዋቾች የማስታወሻ ስጦታ ተበርክቶላቸው በክብር ሽኝት እንዲደረግላቸው የሆነው። ሁለቱም ተጫዋቾች ከጣቢያችን ጋር ቆይታ ነበራቸው። ስለ ትላንትናው የሽኝት መርሃ ግብርና ደግሞ የኢትዮጵያ ብሔራዊ ቡድንን ማገልገል ለዚህ ሁሉ ዓመታት ምን አይነት ነገርን፣ ምን አይነት ስሜትን በውስጥ ይፈጥራል ብለን ጠይቀናቸው ነበረ። መጀመሪያ ብርቱካን፣ ቀጥላ ደግሞ ረሂማ፣ አስተያየታቸው እንደዚህ ይደመጣል።
እግዚአብሔር ይመስገን። ያው የዛሬ ቀን በጣም የተለየ ቀን ነው። ለዚህ ያደረሰን ፈጣሪ እግዚአብሔር የተመሰገነ ይሁን። ከኔ የሆነ ምንም ነገር የለም፣ ሁሉም ከሱ ነው። እዚህ ላደረሰኝ ፈጣሪ ክብሩን እሱ ይውሰድና የዛሬው ቀን በጣም የተለየ ቀን ነው ለኔ። በጣም ደስ የሚል ነገር ነው ያየሁት። እዛም የገጠመኝ ቡድናችንን ማሸነፉ ደስታዬን እጥፍ ድርብ አድርጎታል። ባለኝ መጠን የምችለውን በዛ ማነስም ለሀገሬ ውጤት ማምጣት ነው፣ ማለት ሀገሬን ወክዬ የትኛውም ቦታ መገኘት ነው እና ትርጉሙ ትንሽ ከባድ ነው። እና በቃ ያለኝን ነገር ከጓደኞቼ፣ ከአሰልጣኞቼ፣ ከደጋፊዎቼ ጋር ሆኜ ያለኝን ነገር ለሀገሬ መስጠት ነው።
ስሜቱ ያው ከአይምሮ በላይ ነው። እንዲህ አይነት ፕሮግራሞችን እንግዲህ እዚህ ሀገር ላይ ሆኜ የመጀመሪያ ነው። የመጀመሪያ መሆኔ ራሱ በጣም አስደስቶኛል። አላህ ያክብርልኝ ይህንን ዝግጅት ላዘጋጁት። ያው ሀገርን ማገልገል ከምንም በላይ ነው። ትልቁ ግብሽ ከክለብ በኋላ ሀገርን ማገልገል ነው። እኔ አሁን ሜዳ ላይ ሳልገባ እንኳን እዛ ላይ ሆኜ በጣም ይጨንቅ ነበረ። ያመጣንን ውጤት ደግሞ እድለኛ ነኝ ብዬ ነው የማስበው። በጣም በቃ ደስ ይላል ሀገር ላይ ባንዲራ ለብሶ መጫወት ማለት ነው። ያው ረጅም ዓመት ለመጫወት ስራን ማክበር ነው። እኔ ስራዬን ስላከበርኩ ነው 15 ዓመት የተጫወትኩት። ስራሽን የምታከብሪ ከሆነ፣ አሰልጣኝ የሚለንን ነገር የሚሰሙ ከሆነ ይህን ያህል ደረጃ መድረስ ይችላሉ።
እንግዲህ በጣም በወጥነት ነው ረዘም ላለ ዓመታት መጫወት የቻሉት እነዚህ ተጫዋቾች። የኢትዮጵያ ብሔራዊ ቡድንን በወጥ ለ20 ዓመታት ማገልገል የቻለችው ብርቱካን ገብረ ክርስቶስ በሁለት የአፍሪካ ዋንጫዎች ላይ ሀገሯን ወክላለች። በአራት የሴካፋና በሌሎች የአህጉር አቀፍ ውድድሮች እንደዚሁ በዓለም አቀፍ ውድድሮችም መጫወት የቻለች ናት። ለኢትዮጵያ ንግድ ባንክ እየተጫወተች ትገኛለች። ብርቱካን ደደቢትን ጨምሮ በሌሎች ክለቦችም መጫወት የቻለች ናት። ብሔራዊ ቡድኑን ለ15 ዓመታት ያገለገለችው አጥቂዋ ረሂማ ዘርጋው በአንድ የአፍሪካ ዋንጫ ተካፋይ ነበረች። ለኢትዮጵያ ንግድ ባንክ ስትጫወት እናውቃታለን። በአበበ ቢቂላ ስታዲየም ትላንትና እነዚህ ሁለት የኢትዮጵያ ሴት እግር ኳስ ፈርጦች በክብር ሽኝት ተደርጎላቸዋል እና ደግሞ ይጫወቱና ይለብሱት የነበረውን ማሊያ ትላንትና በክብር ተበርክቶላቸዋል። የኢትዮጵያ ሴቶች ብሔራዊ ቡድንም ትላንትና ድል ቀንቶታል። እነዚህ ትልልቅ የሚባሉ የሴት እግር ኳስ ተጫዋቾች ደግሞ በክብር ሽኝቱም እንደዚሁ በጥሩ መንገድ ተጠናቋል። ለሴት እግር ኳስ ተከታታዮች፣ በተለይ ለኢትዮጵያ ብሔራዊ ቡድን እግር ኳስ አፍቃሪዎች ትላንትና ልዩ ቀን ነው ብሎ በድፍረት መናገር ይቻላል። ይህንን ጉዳይ እዚህ ጋር ገታ እናድርገውና ወደ ሌሎች የሀገራችን ስፖርት ጉዳዮች እንሸጋገር። የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ ከአትሌቶች ጋር በኢትዮጵያ ስፖርት አካዳሚ ጥሩ የሚባል ውይይት እንዳደረገ ለማወቅ ተችሏል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ስለሺ ፌዴሬሽኑ አጠቃላይ ከአትሌቶች ለሚነሱ ጥያቄዎች በአግባቡ ለመመለስና ቀጣይነት ያለው ተግባራት ለመስራት መዘጋጀታቸውን አንስቷል። በእቅድ ውስጥ በማካተት ከአትሌቶች ጋር በርካታ ስራ ለመስራት በቁርጠኝነት እንደሚተገብር ጭምር በቆይታው በውይይቱ የተናገረበት ነበረ። የፌዴሬሽኑ ውድድርና ተሳትፎ ዳይሬክተር አቶ አስፋው ዳኜ የብሔራዊ ቡድን አትሌቶችና አሰልጣኞች መምረጫ መመሪያ ሰነድን አቅርበዋል። የመመሪያው ዓላማ አገር ወክለው የሚሳተፉ አትሌቶች ግልጽ የሆነ፣ ፍትሐዊና ተጠያቂነት ባለው ስርዓት መመረጥና ውጤታማ አትሌቶችና አሰልጣኞችን ለማፍራት እንደሆነ ነው ያነሱት። ወይዘሮ ቅድስት ታደሰ የፌዴሬሽኑ ከፍተኛ የሕክምና ባለሙያ የጸረ አበረታች ቅመሞች፣ የመገኛ አድራሻ፣ የ safeguarding ን በተመለከተ ማብራሪያ የሰጡበት ነበረ። የቪዛ ጉዳይ፣ የማዘውተሪያ ስፍራ እጥረትና የትራክ ችግር፣ የአትሌቶች የመምረጫ መስፈርትና ተያያዥ ጉዳዮች በስፋት በአትሌቶቹ ጥያቄ የተነሱባቸው ጉዳዮች ናቸው። በመድረኩ ላይ የፌዴሬሽኑ ፕሬዚዳንት ስለሺ ስህን ከአትሌቶች ለተነሱ ጥያቄዎች መልስ ሲሰጡ ነበር። የማዘውተሪያ ስፍራና የትራክ ጉዳይ እንደ ሀገር አሳሳቢ መሆኑን አንስተዋል። ከመንግስት በተለይ ደግሞ ከባህልና ስፖርት ሚኒስቴር ጋር ውጤታማ ውይይት እየተደረገ እንደሆነ ገልጿል። ችግሩን ለመቅረፍ ፕሬዚዳንቱ የቪዛ ጉዳይን ለመፍታት ከአውሮፓ ህብረትና ከተለያዩ ኤምባሲዎች ጋር ውይይት እየተደረገ መሆኑን፣ ከፍተኛ ጥረት መደረጉን፣ ተስፋ ሰጪ አበረታች ምላሾች እየተገኙ እንደሆነ ጭምር ያነሱበት ነው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ስለሺ ስህን የፌዴሬሽኑ ተቀዳሚ ምክትል ፕሬዚደንት ኢንጂነር ጌቱ ገረመው፣ የፌዴሬሽኑ ምክትል ፕሬዚደንት መሰረት ደፋርን ጨምሮ የፌዴሬሽኑ የስራ አስፈጻሚ ኮሚቴ አባላት የተገኙበት ነበረ። ከአትሌቶች ጋር ሰፊና ስኬታማ ውይይት በማድረግ ለተለያዩ ጥያቄዎች በፌዴሬሽኑ የስራ አስፈጻሚ ኮሚቴ አባላት ማብራሪያና ምላሽ የተሰጠበት ውይይት መድረክ እንደሆነም ለማወቅ ተችሏል። ሐዋርያው ጴጥሮስ ከእናንተ ጋር ነበርኩኝ።